ቤተሰብ፣ ይኸው ማንኛውም በቤታችሁ የሚገኝ ወተት ይዤ መጣ። እዚህ ጋር ደግሞ steam ኤን on አረጋለሁ። አሁን ፊቴን በሳሙና ሙልጭ አርጌ ጽድት አርጌው ነው የመጣሁት፣ ግን የሚወጣውን ታያላችሁ። ኃይለኛ ፀሐይና ኃይለኛ ብርድ ቆዳ ያደርቃል። ሁለቱም ድርቅ ነው የሚያደርገው። መድረቅ ስላችሁ ደግሞ ይሄ የተፈጥሮ ቆዳችን ላይ ያለውን ግሎ እንዳያረግ እንዴት ነው ምጥጥ እንድንል ያረግብናል ማለት ነው። Steam ኡ ክፍትፍትፍት እያደረገልኝ ነው። እዩት የሚወጣውን። በሳሙና እኮ ሙልጭ አድርጌ ታጥቤያለሁ ፊቴን። እዩት፣ አያችሁት አይደለ? ይኸውላችሁ brown አደረገው። በጣም ነው የሚገርመው። በሳሙና ስለታጠብን ፊታችን ቆዳችን ንጹህ ነው ማለት አይደለም። ጥጥ፣ ንጹህ ጥጥ ወይም የማይሻክር ንጹህ የነጠላ ጨርቅ መሆን ይችላል። የነጠላ ጨርቅ ከተጠቀማችሁ በጣም እንዳትጫኑት ቆዳችሁን፣ የሚሻክር ከሆነ ማለት ነው። እንደዚህ የማይሻክር ነገር እሺ። ይሄ በተለይ እዚህ ፀጉራችን ስር እህቶቼ፣ ፀጉር ስር በተለይ ቅባት የፀጉራችን ቅባት ስለሚነካው ማንኛውም ትንሽም አዋራ ብትሆን ያ ቅባት ስላለ ቀዳዳውን እንዲደፍነው ያግዘዋል ማለት ነው። ጥሩ ነገር አይደለም ማለት ነው። ስለዚህ እንደዚህ ክፍትፍት ማድረግ አንዳንድ ጊዜ እንደዚህ አይነት ጽዳት ቆዳ ይፈልጋል። እሺ። ማንኛውም በቤታችሁ ያለ ወተት ብያችኋለሁ። እዚህ ድረስ በደንብ ለእኔ አሁን አይመቸኝም እዚህ ጋር፣ ለእናንተ ግን ይመቻቸዋል። ቤታችሁ ቪዲዮ ስለማትቀርጹ የሚወጣውን ጉድ ብታዩ unbelievable። አሁን አንገቴን ራሱ በደንብ አድርጌ ነው በሳሙና ደጋግሜ የታጠብኩት ሁለት ጊዜ። በስመ አብ ይገርማል። ታጠብን ጸዳን እንላለን እንጂ ባሳያችሁ ይኸውላችሁ ልክ ሜካፕ ያለው ነው የሚመስለው። ዛሬ የሚገርማችሁ ነገር አንድ እህቴ መስክሪ እሺ፣ እሷ ናት ይሄንን ቪዲዮ ስሪ ያለችኝ በ comment ላይ። እኔ ለራሴ ተቀብቼ ፏ ብዬ ወደ ጥሬ ቦታ ሊሄድ ነበረ። ቪዲዮ ልቀርጽ አላሰብኩም ነበረ። ራሱኑ ያሰብኩትን ቪዲዮ ኤልሲ እባክሽ የቡናውን treatment ደግመሽ ስሪው የሚል comment አየሁ። አንድ ሰውም ቢሆን እኔ ያከብራለሁ። ዛሬ ጥሪ ያለኝ ሹሩባ ሰርቼዋለሁ። በኋላ ትመርጣላችሁ። ይሄ የራሴ ፀጉር ነው። እንደገና ደግሞ ዊግ ከኋላ አድርጌበት ደግሞ እስቲ እናያለን፣ አስመርጣችኋለሁ የትኛው ቆንጆ እንደሆነ ማለት ነው። ይህ ትንሽ steam ላድርግበትና steam ኡን እያደረግኩኝ treatment ኡን እንስራ ማለት ነው። የሚያስፈልገን ቡና ነው። እኔ ይሄ instant በቤቴ ስላለ፣ በቤታችሁ instant coffee የሌላችሁ የኢትዮጵያ ቡና ላም አርጋችሁ ደንብ ከተነፋ የኢትዮጵያ ቡና ቆንጆ ምርጥ ነው። እኔ ይህን የምወደው ስለሚቀልጥ ብቻ። አንድ ማንኪያ ከግማሽ። መቼም ቡና የሚገርማችሁ ነገር ቡና ቡና እየተባለለት ነው። እኛ ድሮ የኢኮኖሚ ዋልታ ቡና ቡና እያልን ነው ያደግነው አይደል? አሁን ደግሞ አሜሪካኖቹ ለእነሱ የኢኮኖሚ ዋልታም ባይሆን የቆዳችን ዋልታ ቡና ቡና እያሉበት ነው። እና please ሌላ ይሄንን gelatin powder የማታገኙ የልጆች ኒዶ ወተት አለ፣ የዱቄት ወተት፣ እሱን መጠቀም ትችላላችሁ። ኒዶ ወተት እሺ፣ የዱቄቱ ቆንጆ ነው እሱ። ይሄ እኮ እዚህ ሀገር ዱቄት እንትን የሚሰሩበት ነው ኬክ። Walmart የኬክ የሚሸጥ የኬክ መስሪያ ዱቄት የሚሸጥበት shelf ላይ አለ። አጣ ነው ስላላችሁ እህቶቼ እዛ ላይ ነው ያለው።
By the way ሱቅ ስትሄዱና እቃ ስታጡ ዝም ብላችሁ አትውጡ። እዛ የተቀጠሩት ሰራተኞች ለዚህ ለዚህ ነገር ነው እና ለማገዝ ነው እና እነሱንም እኛ ስራ ካልሰጠናቸው ስራ የለም አታስፈልጉም ስለሚባሉ ስጧቸው። ሂዱና cash register ላይም ቢሆን customer service ም ቢሆን gelatin powder የት ጋ ነው ያለው ብላችሁ ጠይቁ። እነሱ ስልካቸው ላይ ጠቅጠቅ አድርገው ቁጥሩን ይነግሯችኋል። እዚህ shelf ላይ ለምሳሌ A12 ወይም B6 ምናምን ብሎ ይነግሯችኋል። ቀጥታ ሄዳችሁ ከዛ ጋር shelf ኡ ላይ ታገኙታላችሁ ማለት ነው። እዛ store ከሌለ ደግሞ Walmart እንግዲህ በአንድ city ላይ ብዙ ቦታ አለ አይደለ? ታውቃላችሁ። ከዛ በየሰፈሩ ነው Walmart ያለው። ይነግሯችኋል። እዚህ እዚህ ጋር ያለው Walmart ጋር አለ። Access አላቸው እነሱ የማያ ማለት ነው። ስለዚህ ዝም ብላችሁ አትውጡ። እዛ ድረስ ለፍታችሁ ዝም ብላችሁ አትውጡ። ወተት አይታችሁ ስታማስሉት የሚበቃውን ያህል ማለት ነው። በጣም አታቅጥኑት፣ በጣምም አይወፍር። እንደዚህ የምለው እኔ steam ኤን እንዳገኘ ነው። በጣም አትጠጉት። ታዲያ steam ኡ ትንሽ distance ይኸው እንደምታዩት ከኔ ጋራ distance አለው። እዛ ጋር ሲታይ ቅርብ ለቅርብ ይመስላል እንጂ distance አለው። እስሩ እንደዚህ ልጥፍ አትበሉ እሺ። ከርቀት አሁን እቺን የፈላ ውሃ እዛ ጋር ውሃ ጥጃለሁ ይዤ ልምጣ። እጃችሁ እንዳያቃጥላችሁ ቀስ ብላችሁ እሺ። እዚህ ውስጥ ይሄንን እያማሰላችሁት ከዛ በኋላ ቅልጥ ሲል አውጥታችሁ ቅዝቅዝ እስከሚል እናንተ steam ኣችሁን አርጉ እሺ። እስከዛ ድረስ steam ኣችሁን እና አታለቀልቁትም፣ በላዩ ላይ ነው የምንጠቀመው። መጣ ይኸውና በጣታችሁ እጃችሁን ንጹህ አርጋችሁ እንደዚች አርጋችሁ check አርጉት ቅዝቅዝ ማለቱን እሺ። ምንም አይነት ነገር ቆዳችን ሙቅ አይወድም። ፊታችሁን ስትታጠቡ ራሱ please በቀዝቃዛ ውሃ መታጠብን ልምድ አድርጉ እሺ። ሙቅ ውሃ ምን ያደርጋል? ቆዳን እንዲሸበሸብ። ስትቀቡ ደግሞ ጥንቃቄ ቅንድባችሁንና ፀጉራችሁ ስር እሺ። አሁን እኔ እዚህ ጋር ከነካባችሁ እንኳን በውሃ እሺ፣ በውሃ እንዳታነሱት። እዚህ ጠጉ ላይ ከነካባችሁ፣ ቅንድባችሁን ከነካባችሁ በኋላ ሲደርቅ ታዩታላችሁ ስታነሱት። እቺን ነገር በጣም ትኩረት አድርጌ ሁሌ የምሰራባት በተለይ ለአፍንጫዬ ስር ነው። እዚህ አፍንጫ ላይ የሚወጡ ነጫጭ ነገሮች አሉ። እዚህ አፍንጫ የሚደፍኑ ቀዳዳውን እነሱን ይሄ እንዲህ ስታነሱት አብሮ ብድግ አድርጎ ነው ይዞት የሚወጣው። ይሄ ቆዳ እንግዲህ ወጠር ያደረገውና ቆዳውን ውጥር ነው የሚያደርገው። ከዛ በሂደት ቀስ ቀስ እያለ ቆዳችን ወጠር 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 ያ የተሸበሸበው ማለት ነው ያደርገዋል። በዛ ላይ ደግሞ ቆዳችን glow ያደርጋል፣ ያበራል። እህቶቼ ተጠቀሙበት፣ ወንድሞቼ ተጠቀሙበት። ወንዶች ጺም ካለባችሁ ጥንቃቄ፣ መጀመሪያ ጺሙን ሳትላጩ never እንዳታስነኩ። ይሄንን ካስነካችሁም እናንተ በውሃ መታጠብ ነው እንጂ እንዲህ መገሽለጥ በፍጹም እንዳትሞክሩ እሺ፣ ያማል። ይሄንን እኔ እጄንም ቀባዋለሁ። የቻላችሁትን ያህል ደቂቃ አቆዩት እጃችሁ ላይ ጊዜ እንዳላችሁ መጠን እንደ ጊዜያችሁ እሺ። የፊታችሁ ግን ምጥጥ በደንብ ድርቅ እስከሚል ድረስ 30 ደቂቃ ቢፈጅ ምንም አይነት side effect ስለሌለው ማለት ነው። ይሄንንም ይሄንንም አድርጌ መጣሁ። አብራችሁኝ ሁኑ ቤተሰብ። ይሄውና ድርቅ ብሏል በደንብ እዩት፣ እንዴት አርጎ ቆዳዬን ውጥር እንዳረገው። ይህም ቆዳችንን በሂደት ወደ ቦታው ይመልሰዋል ማለት ነው። ያን ሽብሽብሽብ ሽምቅቅቅ ያለው ውጥር በአንዴ አይደለም። አንዴ ዛሬ ተቀብተን ዛሬ አይደለም፣ በ2 ሳምንትም አንድ ቀን እየተቀባ ነው። ያ እንደዚህ እንደዚህ ያለው ቆዳ ቀስ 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 ብሎ እሺ፣ በስመ አብ እንዴት አድርጎ እንደወጠረኝ። አሁን ይሄንን መላጥ ነው በቃ። እኔ አልታጠበውም እንዳለ። ከዚህ ጋር መጀመር ትችላላችሁ። ፀጉር አለ ግን እዚህ ጋር እና ትንሽ አለማምዳችሁ ከዚህ ከታች ነገር ፀጉር ከሌለበት ቦታ ስትጀምሩት much easier። አንገት ላይ በተለይ ምንም አያምምም አይሰማምም። እንዲህ ከጀመረ በቃ አትፍሩ። አያችሁት? አንዴ እንደዚህ መስመር ከያዘላችሁ ማድረግ ነው በቃ። አንዴ በዚህኛው side፣ አንዴ በዚህኛው side። ፊታችሁ ላይ ፀጉር ያለባችሁ በስማም ግልግል ነው ይሄ፣ ጽድት ነው የሚያደርገው። በተረፈ ታጥቤ የምለብሰውን ልብስ ለብሼ የምሄደውን ፀጉሬንም ማስተካክዬ እናንተ ደግሞ ትመርጡልኛላችሁ ማለት ነው። አብራችሁ ይሁኑ። የወጣውን ሳላሳያችሁ ሄድኩ። እዩ፣ ይሄ ነው እንግዲህ ከፊቴ ላይ የወጣው። እሺ፣ ይሄ ይዞት የሚወጣው ምን እንደሆነ ልንገራችሁ። ቆሻሻና አላስፈላጊ ፀጉር ቆዳችን ላይ ያለ። ይኸው ታጥቤ መጣው። እህቶቼ ወንድሞቼ ተጠቀሙት። Sunscreen ኤን ብቻ ነው የምጠቀመው። ያው ፀሐይ ነው። ከፈለጋችሁ እናንተ የ PM እና የ AM እንትን ካላችሁ vitamin C serum ከውስጥ ማድረግ መብታችሁ ነው። Moisturizer በቂ ያለው የኔ sunscreen ነግሬያችሁ የለ የራክ። በስመ አብ ስታጠብ ደግሞ ብታዩ 10 15 ደቂቃ ይሆናል የወሰድኩት። ሁሉ ቦታ ቆዳ ካልተመቸው ይሸበሸባል። ስማ ምን ብዬ ልንገራችሁ? የፀጉሩን ነገር አሁን አማርጡኝ። የምለብሰው ይሄንን ነው። ይሄ ረጅም ሽፎን ነው የምለብሰው። ፀጉሬ ይሄንን ብዙም አልተመቸኝም። እኔ እናንተን ላማርጣችሁ ብዬ ነው። በዚህኛው ፀጉር ላርገው ወይንስ ደግሞ በጥቁር ዊግ? እስቲ በጥቁር ዊግ ደግሞ ልስራውና መጥቼ እናንተ ታማርጡኛላችሁ ማለት ነው። መጣው። ይኸው በጥቁሩ ማለት ነው። አያችሁት? በጥቁሩ ያምራል። ምክንያቱም ቀይ ልብስ ስለሆነ ከላይም ቀይ ሲሆን እውነቱን ለመናገር አያምርም። አሁን በዚህ በጥቁሩ እናንተም እስቲ መስክሩ። ምክንያቱም አሁን በዚህ ላይ ነጠላ አረግበታለሁ። ነጠላ እንዴት እንደማረገው ላሳያችሁ። እንዳይፈታብኝ እዚህ ጋር አስረዋለሁ ማለት ነው። ከዛ እቺ እንዳትፈታ በዚህ እንዳይፈታ እንዳይወድቅብን አስያዝኩት ማለት ነው። At the same time ጌጥ መሰለ። እንደዚህ ካረግነው በኋላ ነጠላውን መሬትንም እንዳይሆንብን እንደዚች አድርጋችሁ እቺን በአንድ side እንደዚች በቃ በጣም simple አሪፍ። በሌላ ፕሮግራም እስከምንገናኝ ድረስ ወዳችኋለሁ። Like፣ share፣ subscribe አሁንም አይለየኝ። ደህና ሁኑ። Bye።